ጤና ጋር በተያያዘ ብዙ ጊዜ እንደ ችግር የሚቆጠረው ዋነኛ ነገር ቢኖር ማግለልና መድሎ ነው። በአእምሮ ጤና ችግር ውስጥ የሚጠቁ ሰዎች በተለያየ ጊዜ በስራ ቦታ እንደዚሁም በሚኖሩበት አካባቢ ከቤተሰብ ጭምር የተለያየ ማግለል ይደርስባቸዋል። በስራ ቦታ አለቆቻቸው ወይም ደግሞ አብሯቸው የሚሰሩ ሰዎች ላይረዷቸው ይችላሉ። በስራ ላይም እድገት እንዳያገኙ እንቅፋት ሲሆንባቸው እንመለከታለን። በአካባቢ ዘንድም በማህበራዊ ህይወታቸው ላይ የሚያሳድረው ተጽዕኖ ከፍተኛ ሊሆን እንደሚችል እንደዚሁ ልናስብ እንችላለን። እነዚህን ተመልክተን ዛሬ የምንወያይበት ዋነኛ ርዕሳችን ይሆናል ማለት ነው። ቆዩ ጋብዛችኋለሁ። ብሩክ ገነነ ነኝ። መልካም ቆይታ። አእምሮ ጤናና stigma ወይም ደግሞ በተለያየ ጊዜ በተለያየ ቦታ ሊደርስ የሚችል ማግለል በብዙዎቻችን ዘንድ የተለየና የሚታወቅ ጉዳይ እንደሆነ እናውቃለን። ስለዚህ ይህንን ነገር እንዴት ነው ልንመለከተው የሚገባው? ምክንያቱ ምንድን ነው? በምን አይነት ሁኔታ ሊገለጽ ይችላል? እንደዚሁም ምን አይነት መፍትሄዎች ልናበጅለት እንችላለን የሚለውን ጉዳይ ነው ዛሬ የምንመለከተው። እኔ እንደማስበው ከሆነ stigma በሁለት አይነት መንገድ ይመጣል ወይም ደግሞ መንስኤዎቹ ሁለት አይነት ናቸው ብዬ አስባለሁ። የመጀመሪያው መንስኤ ሊሆን የሚችለው ነገር አንድ ሰው ፍርሃት ሲኖርበት ወይም ደግሞ ከአእምሮ ህመም ጋር በተያያዘ እኔስ ብጠቃ የሚል ወይም ደግሞ እኔ አጠገብ ያሉ ሰዎች ቢጠቁ እንዴት ይሆናል የሚል ትልቅ ፍርሃት ሲኖርበት ሲቀር ያንን ነገር ማግለል ወይም ደግሞ ከዛ ነገር መራቅ፣ ለዛ ነገር ትኩረት አለመስጠት ወይም ደግሞ በአዎንታዊ መልኩ አለማስተናገድ ይስተዋላል ማለት ነው። በእኛ ማህበረሰብ ውስጥም የሚስተዋለው ይሄ ነው። ብዙ ሰዎች ይፈራሉ ከአእምሮ ህመም ጋር የተያያዙ ነገሮችን። ሰዎች አእምሯቸው ጤነኛ በማይሆንበት ጊዜ የሚያሳዩቸው ያልተለመዱ ባህሪያት በጣም እንዲሰጉ ያደርጓቸዋል። በእኔ ላይ ቢደርስስ የሚሉ ፍርሃቶች ውስጣቸው እንዲጫር ይገፋፏቸዋል። ስለዚህ እነዚህን ነው avoid ለማድረግ ወይም ደግሞ ለማስቀረት በሚሉበት ጊዜ stigma ን ወይም ደግሞ ማግለልን እንደ አንድ መፍትሄ አድርገው ይወስዳሉ ማለት ነው። ሌላኛው ደግሞ በቂ እውቀት ስለ አእምሮ ጤና ወይም ደግሞ ስለ አእምሮ ህመሞች አለመኖር እንደዚሁ ማግለል እንዲኖር ያደርጋል ብዬ አስባለሁ። ሰዎች የአእምሮ በሽታ ምንድን ነው? ከአእምሮ በሽታዎች መገለጫዎች ምንድን ናቸው? ስንት አይነት የአእምሮ በሽታዎች አሉ? ምን ምን ናቸው? እንዴትስ ሊታከሙና ሰውየው ወደ ጤነኛ ህይወቱ ሊመለስ ይችላል? የሚሉትን ነገሮች በአግባቡ አይረዱም። በብዙዎች ዘንድም በየሚዲያው፣ በየፊልሞቻችን እንደዚሁም ደግሞ በማህበራዊ ህይወቶቻችን ከአእምሮ ጤና ጋር የተያያዙ አስተያየቶች ይህንን ክፍተቶች እንደዚሁ አጉልተው የሚያሳዩና የሰውን አረዳድ የተዛባ መሆኑን የሚያስረግጡ ናቸው። ስለዚህ እነዚህን ክፍተቶች እንዴት ነው ማሻሻል የምንችለው? እንዴት ነው የሰውን አመለካከት መቀየር የምንችለው ብለን ስናስብ ሁለት መንገዶች በድጋሚ ይታዩኛል። አንደኛው በተለያየ ደረጃ ላይ ያሉ ሰዎች ኃላፊነት ወስደው ህብረተሰቡን ማስተማር ወይም ደግሞ awareness ን create ማድረግ፣ ግንዛቤን መፍጠር ሲችሉ የዛን ጊዜ ለውጥ መምጣት ይችላል ብዬ አስባለሁ። አርቲስቶች፣ ዶክተሮች፣ ሳይኮሎጂስቶች፣ የመንግስት ባለስልጣናት፣ ፖሊሲ አውጪዎች እንደዚሁ የመሳሰሉት ለሰዎች ትምህርትን የመስጠት፣ awareness ን create የማድረግ ግዴታ አለባቸው ብዬ አስባለሁ። እነዚህ ሰዎች ኃላፊነታቸውን ከተወጡ ታች ያለው ህዝብ እነዚህን ነገሮች የመረዳት፣ የመቀበል እና በኋላ ላይም ደግሞ በአግባቡ ሰዎችን treat የማድረግ ነገሩ ይመጣል ብዬ አስባለሁ። ሌላኛው ደግሞ ሰዎች በተለያየ አጋጣሚ ችግሩ የደረሰባቸው፣ በተለያየ ከባድ ነገር ውስጥ ያለፉ ሰዎች እድሉ ተመቻችቶላቸው ስለ አሳለፏቸው ከባድ ነገሮች የሚመሰክሩበት፣ የሚናገሩበት፣ ለህብረተሰቡ experience ኣቸውን share የሚያደርጉበት ሁኔታ ቢፈጠር እንደዚሁ ሰዎች የመማርና የመመለስ እድሉ ይኖራቸዋል ብዬ አስባለሁ። ለምሳሌ በአደጉት ሀገራት ውስጥ እንደምንመለከተው በጣም ታላላቅ የሚባሉ ታዋቂ ሰዎች ያለምንም ፍርሃት፣ ያለምንም የውስጣዊ ወይም ደግሞ የውጫዊ ጫና ሳይደርስባቸው በተረጋጋ መንፈስ ስላደረሰባቸው የአእምሮ ጤና ችግር ሚዲያ ላይ ወጥተው ሲያወሩ፣ ለሰዎችም ልምዳቸውን ሲያካፍሉና ምን አይነት ነገሮችን በማድረግ ከዛ አይነት አስቸጋሪ ሁኔታ ውስጥ መውጣት እንደቻሉ እንደዚሁ ለሰዎች ሲያስተምሩ ተመልክተናል። ስለዚህ experience ኦችን share ማድረግና በተለይ የተኖረበት experience ሲሆን፣ lived experience ኦች ሲሆኑ የበለጠ ለውጥ አላቸው ወይም ደግሞ የበለጠ ህብረተሰቡን ግንዛቤ እንዲኖረው ማድረግ ይችላሉ ብዬ አስባለሁ። ለዚህም ነው አንድ የዚህ የዩቲዩብ ቻናል ዓላማ በሰዎች ዘንድ ግንዛቤ እንዲፈጠር ማድረግ፣ ያ ግንዛቤ ደግሞ stigma ን ወይም ደግሞ ማግለልን እስከ ወዲያኛው ድረስ ማስወገድ፣ በእኛ ሀገር ውስጥ ለአእምሮ ጤና የሚሰጠው ግንዛቤ ተሻሽሎና በሰዎች ዘንድ ደግሞ ተቀባይነትን አግኝቶ ይህንን በጣም ወሳኝ የሆነን ርዕሰ ጉዳይ እያንሸራሸርን ከተለያዩ ሊያስከትላቸው ከሚችሉ ኪሳራዎች ድነን ሰላማዊ የሆነ ኑሮን እንደዚሁም ደግሞ ሰላማዊ የሆነ አገርን መመስረት እንድንችል ይህ እጅግ በጣም ወሳኝ ነገር ነው። ለዛም ነው ይህንን YouTube channel እና የምሰራቸውን content ኦች ለመስራት የማቅደው። ቀጣይ ደግሞ በተለያዩ ቪዲዮዎች ለመምጣት አስባለሁ። እንግዶችንም በመጋበዝ ራሴም ደግሞ ካለኝ ልምድና እውቀትም ለማካፈል እንደዚሁ ዝግጁ ነኝ። አስተያየቶቻችሁን በ YouTube ቻናሌ እንደዚሁም ደግሞ YouTube ቻናሌ ላይ link በተደረጉ የ social media ሌሎች ገጾች ልታደርሱኝ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። Subscribe፣ share እና like እንደዚሁም comment ማድረግ አትርሱ። መልካም ጊዜ። ቻው።